ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን እርጉዝ የሆነች እናት በእርግዝና ጊዜ መመገብ ያለባት አራቱን የፍራፍሬ አይነቶች የምናይ ይሆናል። በእርግዝና ጊዜ ነፍሰ ጡር የሆነች እናት በንጥረ ነገር ይዘታቸው የዳበሩ፣ ለጽንሱም ሆነ ለእናትየው ጤና ወሳኝ የሆኑ ምግቦችን መመገብ ይኖርባታል። ከዚህ በማስቀጠል እርጉዝ እናት ብትመገባቸው ጥሩ የሆኑ የፍራፍሬ አይነቶችን እናያለን። በመጀመሪያ የተቀመጠው ሙዝ ነው። ሙዝ በፖታሺየም ማዕድን የበለጸገ የፍራፍሬ አይነት ሲሆን ይህም በእርግዝና ጊዜ የተለመደውን የእግር መቆረጣጠምና መዛል ስሜት ለመከላከል ይረዳል። እንዲሁም ሙዝ ፋይበር ስለሚሰጠን የሆድ ድርቀትን ለመከላከልና ጤናማ የምግብ ስርዓተ ልመት እንዲኖረን ያግዘናል። ሁለተኛ የተቀመጠው ብርቱካን ነው። ብርቱካን በቫይታሚን ሲ የበለጸገ ሲሆን ይህም በሽታ የመከላከል አቅም እንዲጨምርና በተለይ ለእርጉዝ እናቶች የሚያስፈልገውን የብረት ማዕድንን ወይም iron ን ሰውነታችን በአግባቡ እንዲመጥ ወይም absorb አድርጎ እንዲጠቀም ይረዳል። ሶስተኛ የተቀመጠው apple ነው። Apple ከፍተኛ የፋይበር እና የ antioxidant ምንጭ ነው። በዚህ የተነሳም የምግብ ስርዓተ ልመት እንዲሻሻል፣ የደም ስኳርን ለመቆጣጠር እና ለጽንሱም ሆነ ለእናትየው ጤና የተለያዩ የሚያስፈልጉ ንጥረ ነገሮችን ይሰጠናል። ለዛሬ በመጨረሻ ያስቀመጥነው አቮካዶ ነው። አቮካዶ በጤናማ ቅባት፣ በ folate እና ፖታሺየም የበለጸገ ፍራፍሬ ሲሆን በውስጡ ባለው folate የተነሳ ጽንሱ ሲወለድ የአካል ጉዳት ችግር እንዳይኖርበት ያግዛል። እንዲሁም ጤናማ ቅባት ስለያዘ ለጽንሱ የአእምሮ እድገትና መዳበር ይጠቅማል። መልካም ጊዜ።